በአፍሪካ ህብረት ስብሰባ አዳራሽ ውስጥ የተከሰተው ግርግር ምንድን ነው?
The map behind the president of Ethiopia included parts of Somalia, Djibouti, and Eritrea within its borders.
ፕሬዝደንት ታዬ አጽቀሥላሴ ንግግር ከሚያደርጉበት መድረክ ጀርባ የሚታይ የአፍሪካ ካርታ አዲስ የመነታረኪያ ርዕስ ሆኗል። ካርታው በሀገራት የባንዲራ ቀለም ድርድር የተዘጋጀ ሲሆን ሀገራት በሚያርፉበት የካርታው ክልል ላይ ባንዲራቸው ይታያል። ታዲያ በዚህ ካርታ ላይ የሁለት ሀገራት አቀማመጥ ጥቂት ተዛንፎ ይታያል። የኢትዮጵያ ባንዲራ ከቀድሞ ትክክለኛ አቀማመጡ ገፋ ተደርጎ የሶማሊያን፣ ጅቡቲና ኤርትራ ባንዲራ ሸፍኖት ይታያል። ይህም ማለት ኢትዮጵያ ከግዛቷ አልፋ በካርታ ላይ የሌላ ሀገር ድንበር ጥሳ ተቀምጣለች። በምስሉ ላይ መተላለፉ የሚታየው በጥቂት ቦታ ነው። ነገር ግን የግዛት ጉዳይ ጥቂት የለውምና ነገሩን አስተዋልን የሚሉ በተለይ ካርታ አቀማመጣቸው ተነካብን ያሉ ሀገራት አክቲቪስቶችና ጋዜጠኞች ጉዳዩን አክብደው አይተውታል። ኢትዮጵያ አፍሪካን ቀንድ የመጠቅለል ድብቅ ፍላጎት እንዳላት ያሳየ አጋጣሚ ሲሉም ጉዳዩን የዘገቡ አሉ። ነገር ግን በተቃራኒው ይሄ ተራ የህትመት ስህተት እንጂ ፖለቲካዊ ትርጉም ያለውና ሆን ተብሎ የተደረገ ስህተት አይደለም ሲሉም ነገሩን ለማለዘብ የሞከሩ አስተያየት ሰጪዎች ታይተዋል። ለዚህ ደግሞ አንዱ ማስረጃቸው በካርታው ላይ ተሳስቶ የቀረበው የአፍሪካ ቀንድ አቀማመጥ ብቻ ሳይሆን የሞሮኮና አልጄሪያ ምስል ነው።
It also attributed significant portions of Morocco to Algeria and has declared Western Sahara as a separate country, which is claimed by Morocco.
ጉዳዩን በቀዳሚነት የተነተነው የህንዱ የዜና አውታር ፈርስት ፖስት ኢትዮጵያ ሆን ብላ የተሳሳተ ካርታ እንደሰቀለችና የአፍሪካን ቀንድ ለመውረር ያላትን ፍላጎት የገለጸችበት ምስል ነው ወደሚል ድምዳሜ የቀረበ ዘገባ አቅርቧል። የፈርስት ፖስት ዘገባ እንደሚለው ከሆነ ካርታው የተሰቀለው በአፍሪካ ህብረት የስራ አስፈጻሚዎች ጉባኤ የሚደረግበት አዳራሽ ውስጥ ነው። ካርታው የሚገኝበት የፕሬዝደንት ታዬ አጽቀሥላሴ ምስል ከተለቀቀ በኋላ እንዲጠፋ መደረጉንም ዘገባው ይናገራል። ይህን መሰናዶ በምናዘጋጅበት ወቅት ሀገራቱን አስቆጣ የተባለው የተዛነፈ ካርታ ለማግኘትና የስብሰባውን ተሳታፊዎች ስሜት ለመረዳት ሙከራዎች ብናደርግም የተባለውን ካርታ በተንቀሳቃሽ ምስል ለማግኘት አልቻልንም። ነገር ግን የቀጥታ ስርጭት በተደረገባቸው የአፍሪካ ህብረትን አዳራሽ አሁናዊ የውስጥ ገጽታ በሚያሳዩ ተንቀሳቃሽ ምስሎች ላይ የተመለከትነው ካርታ ትክክለኛውና ከዚህ ቀደም በአፍሪካ ህብረት ጉባኤ ላይ ይሰቀል የነበረው ነው። ይህም ካርታ በምስሉ ላይ የምትመለከቱት ነው። ፕሬዚዳንት ታዬ ንግግር ካደረጉበት የሰሞኑ ስብሰባዎች መሃል አንዱ የአፍሪካ ህብረት የስራ አስፈጻሚ ምክር ቤት አባላትና ሌሎች እንግዶች በአዲስ ዓለም አቀፍ ኮንቬንሽን ማዕከል ያደረጉት ነው። በዚህ ጉብኝት ላይ ፕሬዚዳንቱ ንግግር ካደረጉበት መድረክ ጀርባ የተባለው አይነት የአፍሪካ ካርታ ምስል ቢኖርም ሙሉ ገጽታው በካሜራዎች አይን ውስጥ ስላልገባ ነገሩን ለማረጋገጥ አልተቻለም። ይሁን እንጂ ክስ የቀረበበትን ካርታ የሚያሳይ ፎቶ በማህበራዊ ሚዲያ ላይ ተለቆ የተመለከትን ሲሆን በተለይ ኤርትራዊ ፖለቲከኞች ምስሉን አያይዘው በኢትዮጵያ ላይ ያላቸውን ተቃውሞ ሲገልጹ ታይተዋል። ከእነዚህ መሃል አንዱ እንዲህ ይላል። በ38ኛው የአፍሪካ ህብረት የመሪዎች ጉባኤ ላይ ኢትዮጵያ የኤርትራን፣ ጅቡቲንና ሶማሊያን በከፊል ግዛቷ ውስጥ ያካተተ የተጭበረበረ ካርታ በማቅረቧ የአፍሪካ ህብረትን ዋና መርሆች፣ ሉዓላዊነትና የግዛት አንድነትን ጥሳለች። ይህ ዓይን ያወጣ ድርጊት የኢትዮጵያን የመስፋፋት ፍላጎት የሚያጋልጥና ለአካባቢው መረጋጋት ከፍተኛ ስጋት የሚፈጥር ነው። የአፍሪካ ህብረት ይህንን ለምን ፈቀደ? የጎረቤት ሀገራት ምን ምላሽ መስጠት አለባቸው? ዓለም ይህንን ችላ ማለት የለበትም። የአፍሪካ ህብረት አዘጋጆች በዲፕሎማሲያዊ ስብሰባ ላይ እንደዚህ ያለ ግዴለሽና አሳሳች ምስል በማቅረባቸው ተጠያቂ መሆን አለባቸው ብሎ በትዊተር ገጹ ሀሳቡን ሲለጥፍ፣ ሌላኛው ተቃዋሚ ደግሞ የአፍሪካ ህብረት ጽሕፈት ቤት ከአዲስ አበባ ተነስቶ ሴኔጋል ወይም አልጄሪያ ይሂድ ይላል። ግለሰቡ ይህን አጋጣሚ ሕይወቱን ሙሉ በጉጉት ሲጠብቅ የኖረ ይመስላል። በእርግጥ እንዲህ ያሉ ምክንያታዊና ሚዛናዊ ያልሆኑ ተቃዋሚዎች ትልቁ ክፍተታቸው ታሪክ አለማወቅ ነው። የአፍሪካ ህብረት ጽሕፈት ቤት በአጋጣሚ ወደ ኢትዮጵያ አልመጣም። በእንደዚህ አይነት አጋጣሚም ከኢትዮጵያ አይወጣም። ሌላው ቀርቶ የአፍሪካ ህብረት የአፍሪካ አንድነት ድርጅት ተብሎ ሲመሰረት ሀገራቱ የመመስረቻ ቃል ኪዳኑን የፈረሙት በአማርኛ ጭምር መሆኑን የሚያውቁ ጥቂቶች ናቸው። የአፍሪካ አንድነት መመስረቻ ቃል ኪዳን ይላል ቻርተሩ። በዘመኑ ኢትዮጵያ ከሌሎች ተለይታ ነፃ ሀገር መሆኗና የአፍሪካ አንድነት ድርጅት እንዲመሰረት የታገለች ቀዳሚዋ ሀገር በመሆኗ ህብረቱ ሲመሰረት በቅድሚያ የወሰነው ዋና ጽሕፈት ቤቱ አዲስ አበባ እንዲሆን ነበር። ቀጣይ ውሳኔ ደግሞ የስምምነት ቻርተሩ እንዲፈረም ከተመረጠባቸው አራት ቋንቋዎች መሃል አንዱ አማርኛ እንዲሆን ነው። ይሄ የሆነው ታዲያ እንዲሁ በሀገራቱ ፍቃድና ችሮታ አይደለም፣ ከፍተኛ የዲፕሎማሲ እውቀት ባላቸው ኢትዮጵያውያን ተጋድሎ ነው። ታዲያ የአፍሪካ አንድነት መመስረቻ ቃል ኪዳን በአማርኛ ቢፈረምም እንደ ሌሎቹ ቋንቋዎች የህብረቱ የሥራ ቋንቋ ሆኖ መቀጠል አልቻለም። አሁን ላይ የአፍሪካ ህብረት የሥራ ቋንቋዎች ስድስት ሲሆኑ እነሱም አረብኛ፣ እንግሊዝኛ፣ ስፓኒሽ፣ ስዋሂሊ፣ ፍሬንች እና ፖርቹጊዝ ናቸው። ሁሉም በሚባል ደረጃ የአፍሪካ ህብረት የሥራ ቋንቋ ሆነው ሲያገለግሉ የነበሩት የቅኝ ገዢ ቋንቋዎች ሲሆን ስዋሂሊ የተመረጠው በ35ኛው የአፍሪካ ህብረት የመሪዎች ጉባኤ ላይ ነው። መሪዎቹ ከውሳኔ ላይ የደረሱት የታንዛኒያው ምክትል ፕሬዝዳንት ዶክተር ፊሊፕ ምፓንጎ ያቀረቡትን ጥያቄ ተከትሎ ነው። ምክትል ፕሬዝዳንቱ የስዋሂሊ ቋንቋ በአፍሪካ ከ100 ሚሊዮን በላይ ተናጋሪዎች ያሉት ቋንቋ መሆኑን በ35ኛው የህብረቱ የመሪዎች ጉባኤ ላይ ለተሳተፉ መሪዎች ገልጸው ስድስተኛው የህብረቱ ቋንቋ ሆኖ እንዲመረጥ አስወስነዋል። ስዋሂሊ በምስራቅ አፍሪካ ማህበረሰብ፣ በደቡብ አፍሪካ ልማት ማህበረሰብ ሳዲሲ እንዲሁም በብዙ የአፍሪካ ሀገራት የማስተማሪያ ቋንቋን ጨምሮ በተለያዩ ማህበረሰቦች ውስጥ ጥቅም ላይ የሚውሉ መሆኑን ዶክተር ፊሊፕ ምፓንጎ በጊዜው እንደ ማሳመኛ አንስተው ነበር። የተባበሩት መንግስታት የትምህርት የሳይንስና የባህል ድርጅት ዩኔስኮ July 7 የዓለም የስዋሂሊ ቋንቋ ቀን ብሎ ማወጁም የሚረሳ አይደለም። በአፍሪካ ብዙ ተናጋሪ ካላቸው ቋንቋዎች መሃል ስዋሂሊ አንደኛው ነው። ሐውሳና አረብኛ ሁለትና ሶስተኛ ደረጃ ላይ ሲቀመጡ፣ አማርኛ በአፍሪካ ብዙ ተናጋሪ ያለው አራተኛ ቋንቋ ነው። የኢትዮጵያ መንግስትም በዘንድሮ የመሪዎች ጉባኤ ላይ አማርኛ የአፍሪካ ህብረት ሰባተኛው የሥራ ቋንቋ እንዲሆን በይፋ ጠይቋል። አማርኛ ብዙ ተናጋሪ ያለው አፍሪካዊ ቋንቋ ከመሆኑም ባለፈ የአፍሪካ አንድነት ድርጅት መመስረቻ ቻርተር ከተጻፈባቸው አራት ቋንቋዎች መሃል አንዱ ነው። እንዲሁም ኢትዮጵያ ለአፍሪካ የነጻነት ማሳያ መሆኗና ለህብረቱ መመስረት ምክንያት መሆኗ እንዲሁም የህብረቱ ጽሕፈት ቤት በአዲስ አበባ መገኘቱ ጉባኤው የኢትዮጵያን ጥያቄ እንዲቀበል ከሚገፉት ምክንያቶች መሃል ጥቂቶቹ ናቸው። ሌላው ኢትዮጵያ በአፍሪካ መድረክ ከምትጠብቃቸው መልሶች አንዱ የ2029 የአፍሪካ ዋንጫ አዘጋጅነት ነው። ሀገሪቱ ከቅርብ ጊዜ ወዲህ ከፍተኛ በጀት እየመደበች የአፍሪካን ቀደምት የእግር ኳስ ኮከቦች እየጋበዘች ትኩረት ለመሳብ ስትጥር ቆይታለች። ይህንንም ተከትሎ ጠቅላይ ሚኒስትሩ በይፋ ኢትዮጵያ የ2029ን የአፍሪካ ዋንጫ እንድታዘጋጅ ጠይቀዋል። ከኢትዮጵያ በተጨማሪ ይህን ዋንጫ ሴኔጋል፣ ናይጄሪያ፣ አንጎላ፣ ኢኳቶሪያል ጊኒ፣ ዛምቢያ እና ኮንጎ ለማዘጋጀት ጥያቄ አቅርበዋል። ጠቅላዩ ኢትዮጵያ ውድድሩ እንዲፈቀድላት ካነሱት አመክንዮ መሃል ዋነኛው የአፍሪካ ዋንጫ ታሪክ ነው። ልክ እንደ አፍሪካ ህብረቱ ላይ የአፍሪካ ዋንጫም ሲጀመር ከነበሩ ሶስት ሀገራት መሃል አንዷ ኢትዮጵያ ነበረች። የአፍሪካ ህብረት ምስረታን ስናነሳ ከተማ ይፍሩን እንደ ባለውለታ ካነሳን የአፍሪካ ዋንጫ ምስረታ ሲነሳ ይድነቃቸው ተሰማን ማንሳታችን የግድ ነው። የአፍሪካ ዋንጫና ኢትዮጵያ። የካቲት 8 1957 ዓ.ም የአፍሪካ ዋንጫ የውልደት ቀን ነበር። ካርቱም ግራንድ ሆቴል ሱዳን፣ ኢትዮጵያ፣ ግብፅና ደቡብ አፍሪካ የአፍሪካን እግር ኳስ በበላይነት የሚመራ ተቋም ለመመስረት ምክክር ላይ ናቸው። አራቱ ሀገራት የአፍሪካ እግር ኳስ ኮንፌዴሬሽንን ከመሰረቱ በኋላ ግብፃዊውን አብድልአዚዝ አብደላ ሳሌምን በሙሉ ድምፅ የካፍ የመጀመሪያው ፕሬዝዳንት አድርገው መረጡ። የመጀመሪያው የአፍሪካ ዋንጫም በሱዳን እንዲዘጋጅ ወሰኑ። ታዲያ መረሳት የሌለበት የመጀመሪያውን የካፍ መተዳደሪያና የውድድር ደንቦች ያዘጋጁት ኢትዮጵያዊው አቶ ይድነቃቸው ተሰማ ነበሩ። የመጀመሪያው የአፍሪካ ዋንጫ በሱዳን ለ6 ቀን ተደረገ። ተሳታፊዎቹ ሀገራት ሶስት ብቻ ነበሩ። የደቡብ አፍሪካ ቡድን በአፓርታይድ ሕግ ምክንያት ጥቁር ተጫዋቾችን ለማሳተፍ ባለመፍቀዱ ከውድድሩ ውጭ ተደረገ። ስለዚህ ለዋንጫው የተወዳደሩት ግብፅ፣ ሱዳንና ኢትዮጵያ ብቻ ነበሩ። ከደቡብ አፍሪካ ጋር ተመድባ የነበረችው ኢትዮጵያ ተቀናቃኟ ከውድድሩ ሲባረር በፎርፌ አሸነፈች ተብሎ ግማሽ ፍጻሜውን ተቀላቀለች። በሌላኛው የግማሽ ፍጻሜ ጨዋታ ደግሞ ግብፅ ሱዳንን 2-1 በማሸነፍ ለፍጻሜ አለፈች። የካቲት 16 1957 በካርቱም ዓለም አቀፍ ስታዲየም በተደረገው የፍጻሜ ጨዋታ ግብፅ ኢትዮጵያን 4-0 በማሸነፍ የመጀመሪያውን የአፍሪካ ዋንጫ አነሳች። አራቱንም ግቦች ያስቆጠረው የፊት መስመር ተጫዋቹ መሐመድ ዲያብ አልታር ሲሆን በአፍሪካ ዋንጫ ፍጻሜ አራት ግቦችን ያስቆጠረ የመጀመሪያው ተጫዋችና በአምስት ግቦች የመጀመሪያው የውድድሩ ኮከብ ግብ አግቢ ተጫዋች ለመሆን በቅቷል። ኢትዮጵያም በመጀመሪያው የአፍሪካ ዋንጫ ተሳትፏ ከሶስት ሀገር ሁለተኛውን አጠናቀቀች። ሁለተኛ የአፍሪካ ዋንጫ እንደ አውሮፓውያን አቆጣጠር በ1959 በግብፅ ተደረገ። አሁንም ተሳታፊዎቹ ሶስት ብቻ ነበሩ። ኢትዮጵያ በውድድሩ ባደረገቻቸው ጨዋታዎች በግብፅ 4-0፣ በሱዳን 1-0 ተሸነፈች። በፍጻሜው ግን ሱዳንን 2-1 በማሸነፍ ለሁለተኛ ተከታታይ ጊዜ አፍሪካን ዋንጫ አንስታለች። ሶስተኛ አፍሪካ ዋንጫ የተካሄደው በኢትዮጵያ አዘጋጅነት እንደ አውሮፓውያን አቆጣጠር በ1962 ነው።
ይህ ውድድር የኢትዮጵያ ብቸኛ የድል ታሪክ የተጻፈበት ነበር። በውድድሩ የተሳተፉ ሀገራትም ከፍ ብለው አራት ደርሰዋል። ኢትዮጵያ የውድድሩ አዘጋጅ በመሆኗ ቀጥታ ለውድድሩ ስታልፍ፣ የግብፅ ቡድንም የ1959 የአፍሪካ ዋንጫ ውድድር አሸናፊ ቡድን ስለነበር በቀጥታ ለሶስተኛ የአፍሪካ ዋንጫ ሲያልፉ፣ ዩጋንዳና ቱኒዚያ የማጣሪያ ጨዋታ አድርገው ለአፍሪካ ዋንጫ አልፈዋል። በሶስተኛ የአፍሪካ ዋንጫ የኢትዮጵያ ብሔራዊ ቡድን አሰልጣኝ የነበሩት አቶ ይድነቃቸው ተሰማ ሲሆኑ፣ ውድድሩን ያስተናገደው ቀዳማዊ ኃይለሥላሴ ስታዲየም፣ የአሁኑ አዲስ አበባ ስታዲየም ነበር። ኢትዮጵያ በግማሽ ፍጻሜ ጨዋታዋ ቱኒዚያን 4-2 አሸነፈች። በሌላኛው የግማሽ ፍጻሜ ጨዋታ ግብፅ ዩጋንዳን 2-1 በማሸነፍ ለፍጻሜው ከኢትዮጵያ ጋር ደረሰች። በፍጻሜው ጨዋታ አሊ መሐመድ ዳባይ አብድልፈታህ በ35ኛው ደቂቃ ያስቆጠራት ግብ ግብፅን መሪ ማድረግ ችላ ነበር። ከእረፍት መልስ ግርማ ተክሌ በ74ኛው ደቂቃ ያስቆጠራት ግብ ኢትዮጵያን አቻ አደረገች። በ75ኛው ደቂቃ አሊ መሐመድ ዳባዊ አብድልፈታህ በድጋሚ ግብፅን መሪ ያደረገ ግብ አስቆጠረ። አጥቂው መንግስቱ ወርቁ በ84ኛው ደቂቃ ያስቆጠራት ግብ ኢትዮጵያን በድጋሚ አቻ አደረገች። ጨዋታው በመደበኛ የጨዋታ ክፍለ ጊዜ 2 አቻ በሆነ ውጤት በመጠናቀቁ ወደ ጭማሪ ሰዓት አመራ። በጭማሪ 30 ደቂቃው ኢታሎ ቫሳሎ በ101ኛውና መንግስቱ ወርቁ በ118ኛው ደቂቃ ባስቆጠሯቸው ግቦች ኢትዮጵያ ግብፅን 4-2 በማሸነፍ ለመጀመሪያ ጊዜ የአፍሪካ ዋንጫን አነሳች። ጠቅላዩ ይህን ታሪክ አስታውሰው ኢትዮጵያ የ2029ን የአፍሪካ ዋንጫ እንድታዘጋጅ ቢጠይቁም፣ በተሳትፎ ደረጃ ኢትዮጵያ ከውድድሩ ከራቀች ዓመታት ተቆጥረዋል። መስራች ከነበሩ ሀገራት መሃል ዛሬም በውድድሩ የተሻለ ስም ያላት ግብጽ ብቻ ነች።